ኢትዮጵያ ያሸነፈችበት የፖለቲካ ቁማር brinkmanship፣ ሶማሌላንድ ግብ ሳትሆን መሳሪያ ነበረች። በሳምንቱ አንካራ ላይ የተደረገው ስምምነት ዝርዝር ጉዳይ መውጣቱን ቀጥሏል። በጋራ መግለጫው ላይ ባይገለጽም ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ሽራለች። ሶማሊያ ደግሞ የኢትዮጵያ ጦር ከሀገሯ እንዲወጣ ስታራምደው የነበረውን እብደት የሆነ አቋም ቀይራለች። የግብፅ ጦር ትጥቁን አሰናድቶ ሲያበቃ እዛው ካይሮ ላይ ቀርቷል። ከሶማሌላንድ ጋር ተደርጎ የነበረው ስምምነት ኢትዮጵያ ሶማሌላንድን እንደ ነጻ ሀገር እውቅና ለመስጠት፣ በምትኩም ለወደብና የባህር ኃይል የሚሆን የባህር በር ማግኘት እንደነበር የሚታወስ ነው። የአንካራው ስምምነት ደግሞ ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት ለማክበር፣ ሶማሊያ ደግሞ ወደቦቿን ኢትዮጵያ እንድትጠቀም እንድትፈቅድ የሚል ነው። የአንካራው ስምምነት ኢትዮጵያን የባህር ወደብ ባለቤትነት ሳይሆን የመጠቀም መብትን የሚወስን ሆኖ ተገኝቷል። የሶማሊያንም ሆነ የሌላ ሀገራትን ወደብ በሊዝ፣ በኮንትራት ወዘተ የሁለትዮሽ ስምምነት መጠቀም ትችላለች በሚለው ተተክቷል። ይህ ደግሞ እንደ United Nations Convention on the Law of the Sea ያሉ የዓለም አቀፍ ሕጎች ላይ የተመሰረተ ይሆናል። ድሉ ይሄ ነው። ቀድሞውንም ጎረቤት ሀገራት ኢትዮጵያን የነፈጓትን የዓለም አቀፍ ሕግ የሚፈቅደውን መብት አሁን ሶማሊያ ሳትወድ በግዷ ውጣለች። የኢትዮጵያ የባህር በር መውጫና መጠቀም መብት ከሀሳብ አልፎ ሀገራቱ የሚቀበሉት እውነታ ሆኗል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ኢትዮጵያ በዚህ ደረጃ ፍላጎቷን ለማሳየት የሄደችበት ርቀት ግን አስገራሚ ነበር። ምርጫ ባለመኖሩ የዲፕሎማሲ ባህር እንዲናጥ ማድረግ ነበረባት። ታዲያ የሶማሌላንዱ ስምምነት በራሱ ግብ ሳይሆን መሳሪያ ነበር። ኢትዮጵያ ወደምትፈልገው ተሸጋግራበታለች። ኢትዮጵያና ባለድል ያደረገው የፖለቲካው ቁማር ምንድን ነው? ከትርምሱ ጀርባ ስለነበረው ስትራቴጂ የምንላቸው አለ። ፈጠን ያለው ትንታኔ የማህበራዊ ሚዲያ ጸሐፊው ኦሉማኤም ወዳጆን እናመሰግናለን።
ሰላም፣ በመሃል አዲስ አበባ በካሬ ከ78 ሺህ ብር ጀምሮ ከ60% የባንክ ብድር ጋር ቤት መግዛት እንደሚችሉ ያውቃሉ? እነሆ በጥራትና በታማኝነት የሚታወቀው አንጋፋው ዲኤምሲ ሪል ስቴት በብዙ ደንበኞች ሲጠየቅ የነበረውን የሂልሳይድ ብሎክ ከ431 ሺህ ብር ቅድመ ክፍያ ጀምሮ መሸጥ መጀመራችንን ስንገልጽ በደስታ ነው። በመኖሪያ መንደራችን ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ ሜትር አማራጭ ከዘመናዊና ውብ መንደር ጋር ይዞሎት መጥቷል። በመንደራችን ውስጥ የልጆች መጫወቻ፣ ጂምናዚየም፣ የመዋኛ ገንዳ፣ green area፣ የንግድ ሞል እንዲሁም ሌሎች ማራኪ የመንደር ገጽታዎችን ይዞሎት መጥቷል። ስለሆነም ፈጥነው በመደወል የዚህ ውብ መንደር አባል ይሁኑ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሞቃዲሾን ያስፈታው ብልጠት brinkmanship። አምና በዚህ ወቅት የኢትዮጵያ የቀይ ባህር ሀገርነት አስተማማኝና ደህንነቱ የተጠበቀ የባህር በር የማግኘት መብት፣ ከዚህ ጋር ተያይዞም የባህር ኃይል base በሊዝም በልዋጭም የማግኘት አስፈላጊነት በጥቂት ምርጥ ኢትዮጵያውያን አእምሮ ውስጥ ካልሆነ በቀር በማንም ውስጥ አልነበረም። ዓለም አቀፉ ህብረተሰብማ ኢትዮጵያውያን የረሱትን አጀንዳ የሚያስታውሱበት ሰበብም ምክንያትም አልነበረም። እንደ አውሮፓውያን አቆጣጠር በ2018 Red Sea Forum በሳውዲ አረቢያ አሰባሳቢነት ሲቋቋም ከቀይ ባህር ዳርቻ በ60 ኪሎ ሜትር ርቀት ላይ ብቻ የምትገኘውንና በቀይ ባህር ላይ ደግሞ ከ10 በላይ የንግድ መርከቦች ያላትን ሀገር በታዛቢነት እንኳን እንዳትገኝ የተቃወሙት ግብጽ፣ ኤርትራና ጅቡቲ ናቸው። ከኤርትራ ጋር ሰላም ከወረደ በኋላም በተደረጉ የፎረሙ ስብሰባዎች ላይ ራሷን ኤርትራን ጨምሮ ግብጽና ጅቡቲ ባላቸው ተቃውሞ ምክንያት ኢትዮጵያ ማሳተፍ አልቻለችም። ሁኔታውን በተከታተሉ ኢትዮጵያውያን ዘንድ ይህ ሁኔታ የፈጠረው ቁጭትና ቁጣ ቀላል አልነበረም። የቀይ ባህር አዋሳኝ ሀገርነታችንን ማስከበር አለብን። ይህን ለማድረግም ያለንን ዲፕሎማሲያዊ አቅም ሁሉ አሟጠን እንጠቀም፣ አለዚያ ነገ ማንም ተነስቶ blockade ሊጭንብን ይችላል የሚለውን ድምዳሜ ላይ የተደረሰው ወዲያው ነበር። እናም ጠቅላይ ሚኒስትር አብይ አህመድ ከኢሳያስ እስከ ፎርማጆ፣ ከኦማር ጊሌ እስከ አልቡርሃን ያላናገረውና የጋራ ጥቅምን ለማስገኘት ድርድር ያልጋበዘው ሀገር መሪ አልነበረም። ግልጽ በሆነም ባልሆነም ምክንያት ግን አይደለም። ለሰጥቶ መቀበል በጉዳዩ ላይ ለመነጋገር እንኳን ሁሉም ፈቃደኛ አልነበሩም። ስለዚህ ገበያው ላይ የቀረው አማራጭ አንድና አንድ ብቻ ነበር። ዲፕሎማሲውን አጡዞ ከገደል አፋፍ በማድረስ brinkmanship የሚፈልጉትን ማግኘት። Brinkmanship በዲፕሎማሲው ዓለም risky ግን አማራጭ ሲጠፋ የሚመረጥ ውጤታማ መንገድ ነው። ውጤቱም pragmatic compromise ነው። በዚህም መሰረት የ January 1ዱን MOU ከሶማሌላንድ ጋር ተፈርሟል።
እንደተጠበቀውም በአጭር ጊዜ የኢትዮጵያ አስተማማኝና ደህንነቱ የተጠበቀ የባህር በር የማግኘት መብትና መሻት ቀጠናዊ ብቻ ሳይሆን ዓለም አቀፋዊ አጀንዳ ለመሆን በቅቷል። የታላላቆቹን ሀገሮች ትኩረት አግኝቷል። እንደ ግብጽ ያሉ ሀገሮችን ደግሞ ለተሳሳተ ስሌትና ምኞት አነሳስቷል። ከላይ እንደተገለጸው የ brinkmanship ተጠባቂ ነገሮች risk ኦቹን ጨምሮ በአብዛኛው ተከስተዋል። በመጨረሻም ቱርኪዬ ለራሷም ጥቅም ለቀጠናው መረጋጋት ስትል በአሜሪካና በአውሮፓ አበረታችነት ያለፉትን ወራት ቀጥተኛ ያልሆኑ ንግግሮችን facilitate ስታደርግ ነበር። በትናንትናው ዕለት ደግሞ MOU በቅድሚያና በይፋ ሳይቀደድ በፊት የፊት ለፊት ድርድር አይታሰብም፣ እንደውም ኢትዮጵያ ለሰላም ማስከበር ያሰማራችውን ሰራዊቷንም አልፈልግም እያለ ሲደነፋ የነበረውን ሐሰን ሼህን አንካራ ላይ ጠርታ አደራድራለች። ውጤቱም ዝርዝሩ ገና ወደፊት የሚታይ መሆኑ እንደተጠበቀ ሆኖ የሚያበረታታ ነው። የተከተልነው brinkmanship ውጤት የሚለካው የጠየቅነውን ሁሉ በማግኘት ወይም ባለማግኘት አይደለም። የጥያቄዎቻችንን legitimacy and urgency እስከየት አደረስነው የሚለው ነው ዋናው። ስለዚህ ምቀኝነትና በአንዳነት በተጫጫነው ስሜት ውስጥ ሆነህ ካላነበብከው በቀር የአንካራው declaration ይዘት ግልጽና ግልጽ ነው። በመጨረሻም የ January 1ዱን MOU ይሄ ለኢትዮጵያ ዲፕሎማሲያዊ ዝቅታ ነው እያሉ ሲያጣጥሉና ሲያላዝኑ የከረሙ ድኩማን አሁን ደግሞ የአንካራ declaration MOU ን መና የሚያስቀር ስለሆነ ለኢትዮጵያ ዲፕሎማሲያዊ ኪሳራ ነው እያሉን ነው። MOU ግባችንን ከምናሳካባቸው tools አንዱ እንጂ በራሱ ግብ እንዳልሆነ ለማሰብ ስንፍናቸው አልፈቀደላቸውም። አንድ ሀገር ብሔራዊ ጥቅሙን ግቡን ለማሳካት አይደለም MOU አሳሪ የሆነ ውል ሊተው ወይም ሊጥስ እንደሚችል ለማሰብ ምቀኝነታቸው ጋርዷቸዋል። ከሁሉም በላይ በዓለም አቀፍ ግንኙነት ቋሚ ጥቅም እንጂ ቋሚ ወዳጅነት እንደሌለ፣ ብሔራዊ ጥቅምን ለማሳካትም አማራጮች እንደየሁኔታው እንደሚወሰኑ ለመረዳት ከመንደር ያልዘለለው የአስተሳሰብ አድማሳቸው አልፈቀደላቸውም። የሆነው ሆኖ የኢትዮጵያ አስተማማኝና ደህንነቱ የተጠበቀ የባህር በር የማግኘት መብትና መሻት ከአሁን በኋላ እንደ ኢህአዴግ ዘመን የምርጫ ሰሞን የውስጥ ፖለቲካ ማጣፈጫ ሳይሆን ቀጠናዊና ዓለም አቀፋዊ አጀንዳ ሆኗል። ደጋፊም ሆንክ ተቃዋሚ በዚህ ጉዳይ መወያየት፣ መነጋገር አሁን ግዴታህ ነው። ጠቅላዩ እንደ disruptor። ለ11 ወራት ከሶማሊያና ዓለም አቀፍ አጋሮች ጋር የነበረው ግብግብ በአንካራ ስምምነት ሲደመደም መናጠቡ፣ ነውጡና መልሶ መርጋቱን የተመለከተ ጠቅላይ ሚኒስትር አብይ አህመድ disruptor ሆኗል ብለዋል። Disruptor የሚባል መሪ አንድ ነገር እንዲመጣ ከተለምዶ መንገድ ውጭ የሚሄድ፣ የረጋውን በመናጥ ወደሚፈለገው መንገድ የሚያወጣ ወይንም ደፋር አካሄድ የሚጓዝ አይነት ነው። የዚህ ዘመን ትውልድ ብዙም ባይረዳውም ኤርትራ የራሷን ሀገራዊነት አውጃ ከኢትዮጵያ ከተለየች በኋላ ኢትዮጵያ ውስጥ ስለ ባህር በር ማንሳት ወንጀል ሁሉ ሆኖ ይታይ ነበር። በተለይም ስለ ባህር በር ማንሳት በተለይም መለስ ዜናዊ የፖለቲካ ጡንቻቸው ባየሉባቸው ዓመታት አሰብ አሊያም ቀይ ባህርን ከፍቅር ዘፈኖች ባለፈ ለማውሳት መሞከር ቀይ መስመር ነበር። የጠቅላዩ ድፍረት ዛሬ ታላላቅ የሚባሉትም ሀገራት የኢትዮጵያን access to the sea rights ተቀብለውታል። ኢትዮጵያ ከሶማሊያ ጋር ላለፈው አንድ ዓመት በሶማሌላንዱ MOU ሳቢያ ውዝግብ ውስጥ በገባችበት ወቅት አሜሪካንን ጨምሮ አንድም ሀገር የማይገባሽን ነው እየጠየቅሽ ያለሽው ሲል ኢትዮጵያን አልወቀሰም። አዲሱ status quo ምን ሲባል ኢትዮጵያ የባህር በር ትመኛለች የሚል የንቀት ጥያቄ ሳይሆን ቀጠናው ሳይናጋ ኢትዮጵያ እንዴት በሰጥቶ መቀበል give and take የባህር በር ይኑራት የሚል ነው። ተወደደም ተጠላ አብይ ታሪክ ሰርቷል። Status quo ገልብጧል። ኢትዮጵያ አንገት ትደፋበት የነበረውን የባህር በር ጥያቄ disrupt አድርጎ አጀንዳውን በሙሉ ወደ መድረኩ አምጥቶታል። ኢትዮጵያ ወደ ቀይ ባህር ይሁን ህንድ ውቅያኖስ የመቅረቧ ነገር መቼ ነው የሚለው ጥያቄ ይቀረው እንደው እንጂ ያበቃለት ጉዳይ ነው። ታዲያ የኢትዮጵያን የባህር በርና የመጠቀም ፍላጎት ተመልሶ በዓለም ካርታ ላይ እንዲሰፍር ማድረግ ድል ነው አይሉም? ለሚታየው ዜጋ እጅጉን ሊያስደስት የሚገባ ተግባር ነው። ድላችን ነው ካላችሁ በ comment አንድ ቁጥር አስቀምጠው መስማማቶን ይግለጹልን። ኢትዮጵያ ወደ ታላቅነቷ የምትመለስበትን ዘመን ያብዛልን እንላለን። መሰናዶን አበቃን። ሰላም በምድራችን ላይ ይስፈን። ሰላም።
ሰላም፣ በመሃል አዲስ አበባ በካሬ ከ78 ሺህ ብር ጀምሮ ከ60% የባንክ ብድር ጋር ቤት መግዛት እንደሚችሉ ያውቃሉ? እነሆ በጥራትና በታማኝነት የሚታወቀው አንጋፋው ዲኤምሲ ሪል ስቴት በብዙ ደንበኞች ሲጠየቅ የነበረውን የሂልሳይድ ብሎክ ከ431 ሺህ ብር ቅድመ ክፍያ ጀምሮ መሸጥ መጀመራችንን ስንገልጽ በደስታ ነው። በመኖሪያ መንደራችን ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ ሜትር አማራጭ ከዘመናዊና ውብ መንደር ጋር ይዞሎት መጥቷል። በመንደራችን ውስጥ የልጆች መጫወቻ፣ ጂምናዚየም፣ የመዋኛ ገንዳ፣ green area፣ የንግድ ሞል እንዲሁም ሌሎች ማራኪ የመንደር ገጽታዎችን ይዞሎት መጥቷል። ስለሆነም ፈጥነው በመደወል የዚህ ውብ መንደር አባል ይሁኑ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።